ማግባት የለብሽም ስልሽ ደግሞ ሰውየው ጨካኝና አረመኔ ስለሆነ ብቻ ሳይሆን ቀሪ ሕይወትሽ በመከራ የተሞላ እንደሚሆን ስለማውቅ።
እኔን ለማግኘት እኮ ስንት proposal ቀርጸ፣ ስንት ፕሮጀክት ነድፈ፣ ፎቶዬን በጨረታ ተጫርተ እንዳገኘ አትርሳ ሞገስዬ።
ይህ ጉራሽ የቱን ያህል እንዳደከመኝ አለማወቅሽ ነው የሚያሳየው።
ላስታውስ ብዬ እኮ ነው። ላስታውስ፣ ላስታውስ፣ ላስታውስ።
ቆይ ይህ ጋብቻ በዓላችን ጋር ምን ያገናኘዋል?
ይገናኛል እንጂ ለምን ነው የማይገናኘው? ሰው ሰብስበን ደግሰን አብልተን አጠጥተን እልል ብለን በማግስቱ ተጋጩ ሲባል ምን ማለት ነው? ችግራችሁን በቅጡ ማትፈቱ ከሆነ መልካም ቤተሰብነታችሁስ ምኑ ላይ ነው?
ምንድን ነው የምዘላብጂው? ምንድን ነው እውነቱ?
መድኃኒት ከማሪቱ የወለድካት ልጅ ነው።
ምን?
የኔ ቆንጆ፣ ምን አለበት ይህን የመሰለ ውብ ምሽት እድሜውን ባታሳጠሪውና አብረን ብናድር።
ባይገርም በአንድ ቀን ስለወጣሁ ለራሱ ገርሞኛል። እሺ። አቤት ማካበድ።
አይ አሁን እኮ የኔ እናት እንዲህ አይነት ነገር ማሰብ አይገባንም። ደግሞ ልንጋባ አይደል እንዴ?
እኔ አላምንም። እንጋባለን ያልከኝ ከምር ነው እንዴ?
ታደስ?
Wow በጣም ደስ ይላል። አመሰግናለሁ የኔ ቆንጆ።
የኔ ቆንጆ፣ እኔ ቆንጆ፣ ውይ የኔ እናት፣ ለካስ አንቺም እንደኔ የተጎዳሽና ቆመሽ የቀረሽ ኖረሻልና።
ምን አልክ?
ማለቴ እንትን።
ምን አልክ አንተ?
እንትን።
በጣም ታሳዝናለሽ።
ለምን እንዴ? እዚህ ነው እንዴ? ኧረ በማርያም፣ ኧረ በወላዲቷ እኔ ስቀልድ ነው መስዬ፣ ስቀልድ እኮ ነው አልኩሽ።
ልቀቀኝ። በጣም ታሳዝናለሽ።
ኧረ በማርያም።
ደግሞ ባለጌዋ እኔ ነኝ።
ኧረ በወላዲቷ መስዬ፣ በማርያም።
ልቀቀኝ! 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 አሳልፈኝ ብያለሁ። አንተ ሰውዬ አሳልፈኝ! አሳልፈኝ!
ተሳስቼ ይቅር በይኝ። በቃ አይለምደኝም። ይቅር በይኝ። ይኸው እንግዲህ በቃ ግደኝና በሬሳዬ ላይ ተራምደሽ ሂጂ።
ማርታ፣ ማርታ!
ምን ሆነሃል አባይ?
አባቴ ምሳሽና እኔን ከዘመድ አቆራርጠሽ አንቺ በሀሳብሽን ጥለሽ እዚህ ስራሽን ትሰራለሽ አይደል?
ምንድን ነው የምታወራው? ምን ሆነሃል?
አሁን ኮሽታ ሳታሰሚ ውጪ።
ስራ ላይ እኮ ነኝ ያለሁት።
ውጪ ብያለሁ፣ ውጪ።
ምንድን ነው የምትለኝ? የምን ዘመድ ነው ያሳጣው ካባ?
ጃምቦ ነዋ። ከጃምቦ ሌላ ማን ዘመድ አለኝ?
ዛሬም እሱ ጋር ገንዘብ ልትበደር ሄደህ ነበር?
ለምን አልሄድም? እኔ ደግሞ ሀገር አማን ነው ብዬ ብር ፍለጋ እሱ ጋር ብሄድ ሄደሽ ሙልጭ አድርገሽ ሰድበሽ እንደውም ልታሳስሪው እንደምትፈልጊ ሁሉ ሰምቻለሁ።
እንዴ ቆይ አባ፣ ድካሜ አያሳዝንህም እንዴ? እኔ ዕዳችንን ለመክፈል ቀን ከሌሊት ስሮጥ፣ አንተ ግን በጎን እየሄድክ ዕዳህን ታበዛለህ። እኔ እኮ አንተ ብትጠቀምበት ምንም አይመስለኝም። እየሄድክ ለማንም ለመዝራት ነው አይደል አባ?
እና ዝንተ ዓለም አብሮኝ የኖሩት ጎረቤቶቼ ሲቸገሩ እያየው ዝም እንድል ትፈልጊያለሽ?
እሺ አሁን ገንዘብ ስትፈልግ ከኔ ውሰድ፣ ሄደህ እሱን እንዳትጠይቅ።
ያንቺን አልፈልግም። እንደውም በጥፋትሽ ሄደሽ ይቅርታ ጠይቂውና እኔ ከሱ ወስዳለሁ።
መቼም ቢሆን እሱን ይቅርታ አልጠይቅም።
አለሽኝ ብዬ የምመካብሽ ቃሌን አፍርሰሽ እንዲህ ጉድ ታደርጊ።
አባ ለምንድን
በቃሽ፣ ሁለተኛ አላናግርሽ።
እና ሳመንከኝ ማለት ነው አሁን?
መሲ ግን ይቅርታ ሳታደርግልኝ አልነሳም አልነሳም።
እሺ አሁን ዝም በለኝና ልሄድበት። እባክህ እባክህ እባክህ።
ኧረ መስዬ፣ ኧረ እሺ በይኝ። አሁን እስቲ ለስንት ቁም ነገር የምንተሳሰብ ሰዎች በማይረባ የአፍ ወለምታ ብንጣላ እንደው አገርስ ምን ይላል?
እሺ ተቀመጥ እዛው።
እንዴ እንዴት ተደርጎ መስዬ? እንግዲህ ቤት ውስጥ እንግዲህ ድንጋይ የለ።
እንዴ ምን መሆን ነው አዳ?
ይቅርታ ሳታደርጊልኝማ ከዚች ንቅንቅ አልልም።
እሺ ይቅርታ አድርግልሃለሁ። ተነስና ቁጭ በልልኝ።
አልነሳም።
እሺ ተቀመጥ፣ ይቅርታ አድርግልሃለሁ።
እስቲ ይኸው ይኸው መስዬ።
ይኸው።
መስዬ በጣም በጣም thank you፣ በጣም ነው የማመሰግነው።
መጠጥ መጠጣትህን ግን አልወደድኩልህም።
አይ ያን ያህል እኮ ጠጪ አይደለሁም። ለአምሮት ያህል ነው፣ ትንፋሼን ኮስተር ለማድረግ ያህል።
እሱንም ያን ቢሆን እንድጠጣ አልፈልግም።
አቤት አቤት።
አሁና ከኔ ጋር መጋባት የምትፈልግ ከሆነ ጫት፣ ሲጋራ፣ መጠጥ በዞረበት መዞር የለብህም።
ይሄኔ ነው መሸሻሉ። ቆይ ለአምሮት ያክልም ቢሆን?
ለምንም ቢሆን።
የኔም ቤት አሁን አንቺ ሳትሆኚ እኔ ነኝ መሄድ ያለብኝ። ነፍሴ ትሰሚያለሽ? በትዳር ሰበብ እኔ እስር ቤት መግባት አልፈልግም።
እንዴ አንተ ሰውዬ፣
ያለ ነገር አይደለም ቆመሽ የቀረሽው። ቻው።
አይደረግም።
ይደረጋል።
አትሄድም። አይደረግም። ብቻዬን ትተኸኝ አትሄድም።
በቃ ማሚ አትበሳጭ። እንድታስወርጅ እነግራታለሁ። ደግሞ በአሁን ጊዜ ጥሩ ሕክምና አለ።
ይሻላል ብሩኬ።
አስጨነኩሽ አይደል?
አንተ አላስጨነቅከኝም ባርቺ።
በቃ ማሚ ምንም አትሆንም። ደግሞ ጥሩ ሆስፒታል አለ፣ ይዘናት እንሄዳለን። አባቢም ትምህርት ቤት ሲጨርስ አትጋቡ ማለት አይችልም።
አይ አሁንማ መጋባት አትችሉም። ማለቴ ለመጋባት እኮ ገና ልጆች ናችሁ ብሩኬ።
ቆይ ማሚ ምንድን ነው የምትይው? አባቢ የነገረሽ ነገር አለ?
እሱ ምንም አላለኝም።
እና
እንደውም ትምህርትን ስትጨርስ ለምን ውጭ እህትህ ጋር አትሄድም ብሩኬ?
ለምን አባባ? እሺ አንቺ ውጭ እንዴት?
አይደለም አይደለም፣ የኔ ጌታ አይደለም አይደለም ባርችዬ፣ እኔ እንድትሄድ አልፈልግም።
አልሽኝ እኮ።
ታውቃለህ፣ ከአጠገቤ እንድትርቅ አልፈልግም። አምላኬ።
አባቤ፣ እባክህ አናግረኝ አባቤ።
ምንድን ነው እሱም አናግረህ?
ይቅርታ ልጠይቅህ ነበር።
የፈጸምከው ክህደት ይቅርታ በመጠየቅ የሚጸዳ ይመስልሃል?
በእርግጥ እንዳስቀየምኩ አውቃለሁ፣ ግን
ውጣልኝ።
ምን መሰለህ አባቤ፣
ውጣልኝ ነው የምልህ።
እውነቱን ንገሪኝ፣ ሌላ ጓደኛ ይዟል። ባይዝ ኖሮ ደግሞ እንደዚህ አይጠፋም ነበር።
በእውነት ነው የምልሽ፣ አታምንኝም? አልያዝም ጓደኛ።
እና ባይዝ አንዴ እንኳን አይደውልልኝም እንዴ? እሺ መጥቶ ማየቱ ይቅር፣ ስልክ እንኳን።
እንዴ አባቱ ታሞ ስለነበር አባቱ ሲያስታምን በቃ ጊዜ አትሆን አልደወለልሽ።
ናርዶስ፣
አንቺ ሁሌ ለእሱ እንደሸፋፈንሽለት ነው።
አንቺ ናርዶስ!
አቤት አቤት፣ ፍሬ መጣው።
አንቺ ልጅ ጨርሶ ማሰብ አቆምሽ እንዴ? ሰዓቱ እኮ እየረፈደ ነው።
በቃ ፍሬዘር ጮኸብኝ፣ ልሂድ።
በቃ እሺ፣ ቻው። አትደውይ።
አዲስ አበባ ሲመጣ እንዲደውልልኝ ንገሪው። ከቻልኩ እኔም እደውልለታለሁ። ቻው ቻው ቻው።
ምን አለበት ልጄ ትላንት እንዳደረግከው ላለቃ ደውለህ አንድ ሁለት ቀን ብትቆይ።
አይሆንም፣ አይሆንም። የመጣሁት በጣም ደክሞኝ ነበር። በአንቺ ትንፋሽ መታደስ እፈልግ ነበር። አሁን ሙሉ ሆኛለሁ። እማዬ አይዞሽ፣ እውነት እንዳሁኑ ሳንቆይ ቶሎ ቶሎ እንመጣልሻለን። እሺ ደግሞ አንድ ሁለት ቀን ልጨምር ብል አይሆንም ቆዩ ማለትሽ እኮ አይቀርም። እሺ በይ።
በል እንግዲህ ካልክ እሺ፣ ምን ይደረጋል ካልክ ግን እንደው በቃ ከአሁን ከአሁን ትነግረኛለህ እያልኩ በጉጉት ስጠብቅ የቆየሁትን ሳትነግረኝ መለያየታችን ነው ማለት ነው።
እማ፣ የጋብቻውን ጊዜ ከሆነ ገና ቀን አልቆረጥንም።
ቶ እድሌ ክፉኛ ቢጣ ወግ ማዕረግ ለማየት ያልታደልኩ በሆን ነው። ነይ አንቺ።
ይሄን መጨመርሽ ነው ጨምሪ። ነይ ተጨምሪ። ይሄን አልጨምሪ። እነዚህ ምንድን ናቸው? ይሄ አይደል መሄዱ አይደል? ምንድን ነው? የት ነው ያለው ቀልብሽ አንቺ?
እና እንዲህ በቀላሉ የሚናድ ፍቅር ይዘን ነበር የጋብቻ በዓላችን ያከበርነው።
የኔ ፍቅር በቀላሉ እንደማይናድ አውቀዋለሁ።
አይ እኔ ነው የሚናደው።
አልወጣኝም
አልሽ እንጂ ከዚህ በላይ ምንድን ነው የምትይው? አሁን ይህን የማይረባ ወሬ ማን እንደነገረሽ ትነግሪኛለሽ።
እሱን እንኳን መቼም ቢሆን አልነግርህም።
የግድሽን ትነግሪኛለሽ። ፍቅሬን አቆሸሽ ስታበቂ ምንድን ነው እሱ አልነግርም ማለት? አሁን ተነሽና ማሪቱ ጋር እንሂድ።
ምን ይሁን ብዬ ነው ደግሞ እሷ ጋር የምሄደው? ባሌ ከአንቺ ጋር ሲማግጥ ልጅ አስወልዶሻል እንዴ ብዬ ልጠይቃት ነው? ይህንን በፍጹም አላደርገውም።
ምንድን ነው እሱ ፈጽሞ አላደርገውም ማለት? የምጠይቅሽን አልነግርም፣ እውነቱን ማጣራት አልፈልግም እያልሽ እንዴት ነው እሱ አብረን መኖር የምንችለው?
እውነቱን ለማጣራት ማሪቱ ጋር የግድ መሄድ አያስፈልገኝም። መድኃኒት ልጅህ ካልሆነች የልጆቹን ችግር ተረድተህ ቀለበት እንዲያደርጉ ብትፈቅድላቸው ምን አለበት? አንተ
እሱን አታስቢው።
አታስቢው? እንግዲያው እኔም በየመንደሩ እየዞርኩኝ አሉባልታ ሳናፍስ አልገኝም።
እንዴ እማዬ እያለቀሽ ነው እንዴ?
ለምን አላለቅስም? ጋብቻውን እንዲያፋጥን የሰጠውሽን አደራ በልተሽ እንደ ጓጓው እንድቀር ስታደርግኝ እንዴት አላለቅስም?
ያልሽኝን ከማድረግ አልቦዘንኩም እኮ እማ።
ተይኝ፣ ባያድለኝ ነው። እንቺ ይሄ የማርታ ስጦታ ነው። ካልከበደሽ ወሰጅና ስጫት።
እማዬ ምንድን ነው ይሄ? ባለፈው የወሰድነውም እኮ አልጨረስንም።
ያዙት፣ ግድ የለም ያዙት።
ምንድን ነው ምን ሆነሻል? ምን ሆነሻል? ንገሪኝ፣ ምንድን ነው?
ምንም አልሆንኩም ፍሬዬ።
አዱኛ ልቤ ስቅል ብላ ይኸውልህ፣ የውሻ ኮቴ በሰማው ቁጥር አንተ እየመሰልከኝ ስደናበር ነው የመጣው።
ተመስገን ነው። ያን ሙጄ መሰለ ጺምን አራግፈ ሰው መሰልክ እኮ። ምን ተገኝቶ ነው?
ምን ያልተገኘ ነገር አለ? ምን ያልተገኘ ነገር አለ? አዱኛው ዓለም መዳፊ ውስጥ ወደቀች። ና ና ና ና ና ተመጣልኩ።
እንዴ! ምን አግኝተህ ነው እንደዚህ ደስታ በደስታ የሆንከው?
ተአምር ተፈጠረ። በትላንትናው ዕለት አዲስ ሰው ሆኜ ዳግም ተወለድኩኝ። ደስ አይልም?
ሞገስ፣ እኔ ከአንተ ጥርስ በጥርስ መሆን ውጪ ምንም የሚያስደስት ነገር አላየሁም።
ማህሌት የምትወደኝ መሆኑን ገልጻ ኢሜል ላከችልኝ። ፍቅሬ ግብ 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 አድርጓት በ text አጨናነቀች። ወይኔ ወይኔ ማህሉ፣ እኔ ግብ ግብ ልበልልሽ፣ ስፖርት መስራት ሳይቀር አቅቶኛል። እባክህ አንድ በለኝ ብላ ላከችብኝ። አቤት አቤት! በጣም በጣም ታሳዝናለሽ። እኔ ከትላንትና ጀምሮ በደስታ ሰክሬ ስቅበጠበጥ ያደርኩበትን የምስራች እየነገርኩ እንዲህ እናቱ የሞተችበትን ልጅ ይመስል ፊትህን አጨራምተህ ነው የምትቀበለኝ?
እና ባለትዳር ሴት ወደደች ብዬ በደስታ ጮቤ እንድረግጥ ነው የፈለግከው?
እሱማ ቀርቶ ቀረ እኮ። ባለቤቷ ዳግም እንዳያስቸግረን ሆኖ fire ተደርጓል።
ምን?
Fire ተደረገ። ባይገርም ከትላንትና ጀምሮ ለእሷ የሚሆን መልስ ለመጻፍ ስንገላታ እንድቹ አንድ ጠብ የሚል ደህና ደብዳቤ መጻፍ አቅቶኝ ስዳክር ነው ያደርኩት።
እንዴ! ይሄ ሁሉ ደብዳቤ መቼም ለእሷ መልስ ለመጻፍ የሞከርኩት ነው እንዳትለኝ።
ይችን ሁሉ ብላ ያካበድካት። ባይገርም ይቺ የዛሬ ብቻ ነች፣ ከነጋ የጻፍኳት ብቻ። ከትላንትና ጀምሮ ያለውን አሳያለሁ። ጠብቀኝ፣ አመጣልሃለሁ። ይኸው ይሄ ሁሉ ከትላንትና ጀምሮ ለእሷ ለመጻፍ ስጭረው ያደርኩት ደብዳቤ ነው። አሁን ይኸውልህ ስትፈልግ ከዚህ ስትፈልግ ከጭንቅላት አውጥተህ ነፍስ የሆነች የመልስ ደብዳቤ ትጽፍልኛለህ።
ስራውስ?
ስራው ጥንቅር ማለት ይችላል። ይኸውልህ አዱኛ፣ እኔ ቃላት አሰካክቶ መጻፍ ጋራ ከመግፋት በላይ እንደሚከብደኝ እያወቅህ ጥለኸኝ አትሄድም። እንደገደልከኝ ነው የምቆጥረው አዱኛ።
ጊዜ በኋላ እንድንገናኝ ስጠይቅሽ ያለምንም ማመንታት በመቀበልሽ በጣም ነው የማመሰግንሽ።
ጊዜውን በምስጋና ከምታቃጥለው ለምን ወደ ጉዳያችን አንገባም?
ቤቴ ውስጥ ትልቅ ችግር ተፈጥሯል። ምክንያቷ